ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በሳምንት 2 ቀናት ሐሙስና ቅዳሜ እየተሰናዳ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ተጀምሯል።
ኢትዮ ቢዝነስ የተለያዩ ወቅታዊ የቢዝነስ መረጃዎች፣ አዋጭነት ያላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ የሚሹ የምጣኔ ሀብት ርዕሰ ጉዳዮችና ስለ ኢትዮጵያ ካፒታል ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር የምንመለከታቸውን መረጃዎች ወደ እናንተ እያደረስን ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን።
ተመልካቾች፣ እንደተለመደው በአጫጭር መረጃዎቻችን እንጀምራለን። ኢትዮጵያ ለኬንያ የምታቀርበው የኤሌክትሪክ ኃይል በከፍተኛ ሁኔታ እያደገ ስለመምጣቱ ተነግሯል። ኬንያ ከኢትዮጵያ የኤሌክትሪክ ኃይል በመሸመት ከምስራቅ አፍሪካ ቀዳሚ ሀገርም ሆናለች።
ሀገሪቱ በተጠናቀቀው 2024 3.63 ቢሊዮን ብር የሚያወጣ ኃይል የገዛች ሲሆን ከባለፈው ዓመት አኳያ በ3 እጥፍ ብልጫ ያለው ነው ተብሏል።
ኢትዮጵያ ለኬንያ የኤሌክትሪክ ኃይል ማቅረብ የጀመረችው እንደ አውሮፓውያን አቆጣጠር በ2022 ሲሆን ሁለቱ ሀገራት ለ25 ዓመታት የሚቆይ ስምምነት ማድረጋቸውም የሚታወስ ነው።
በስምምነቱ መሰረትም በ1 ኪሎዋት 6.5 ዩኤስ ሳንቲም የተቆረጠለት ሲሆን ይህም ከፍተኛ ቅናሽ ያለው ዋጋ ነው ተብሏል።
ኬንያ ከኢትዮጵያ የምትሸምተው ኃይል እያደገ የመጣው የኃይል ፍላጎቷን ለማሟላት አስችሏታልም ተብሏል። በተለይም ከ2023 ጀምሮ በድርቅ ምክንያት ኃይል ማመንጨት ያቆሙት የሀገሪቱ የኤሌክትሪክ ኃይል ተቋማት ከኢትዮጵያ የምታስገባው ኃይል እንዳገዛቸው ተነግሯል።
ቀጥለናል ተመልካቾቻችን፣ ወደ ቀጣዩ ቢዝነስ መረጃችን እንለፍ። የናይጄሪያው ኩባንያ ዳንጎቴ ግሩፕ በኢትዮጵያ ያለውን ኢንቨስትመንት ለማስፋት ማቀዱን አስታውቋል።
ኩባንያው ከዚህ ቀደም የተሰማራበትን የሲሚንቶ የማምረት አቅሙን በእጥፍ የማሳደግና ከዚህ ባለፈም በኢትዮጵያ የግብርና ዘርፍ የመሰማራት ፍላጎት አለኝም ብሏል።
የዳንጎቴ ግሩፕ መስራችና ዋና ስራ አስፈጻሚ አሊኮ ዳንጎቴ ከኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ጋር በኩባንያው ኢንቨስትመንት ማሻሻያ ዙሪያ መግለጫ በሰጡበት ወቅት እንዳሉት፣ የኢትዮጵያ መልክዓ ምድርና የአየር ሁኔታን ጨምሮ ያሉ ምቹ ሁኔታዎች በየትኛውም የኢንቨስትመንት ዘርፍ ለመሰማራት ምቹ ሀገር ናት ብለዋል።
እንዲሁም የኢትዮጵያ የኢኮኖሚ ሪፎርም በኢንቨስትመንት ዘርፍ ለመሰማራት የሚያነሳሳ መሆኑንና ኢንቨስትመንታቸውን ለማስፋፋትም አማራጮችን እየቃኙ ስለመሆናቸውም ተናግረዋል። በዚህም ቀደም ብሎ በሲሚንቶ ኢንቨስትመንት በመሰማራት የሚታወቀው ዳንጎቴ በዓመት ከ2.5 ሚሊዮን ቶን የማምረት አቅሙን ወደ 5 ሚሊዮን በማሳደግ በእጥፍ ከፍ ለማድረግ አስቤያለሁም ብሏል።
ከሲሚንቶ ባሻገርም በኢትዮጵያ የግብርናው ዘርፍ ምርትና ምርታማነትን በሚያሳድጉ ዘርፎች የአፈር ማዳበሪያ ፋብሪካ ለመክፈት እቅድ መያዙን አንስተዋል። በስኳር ልማት ያለውን ልምድ ወደ ኢትዮጵያ በማምጣት በኦሞ ኩራዜ ማስፋፊያ ስራ እንደሚያከናውን ጠቅሰዋል።
የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ የሆኑት ዶክተር ብሩክ ታዬ በበኩላቸው የኢትዮጵያ ኢንቨስትመንት ፍሰትን ለማሳደግ ዘርፈ ብዙ ተግባራት እየተከናወኑ ስለመሆናቸው ገልጸዋል።
ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን እያደረገች ያለችውን ድርድር ለማጠናቀቅ በቂ ዝግጅት ማድረጓን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ።
የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ ከዓለም ንግድ ድርጅት ዋና ዳይሬክተር ንጎዚ ኦኮንጆ ጋር የተወያዩ ሲሆን ኢትዮጵያ የድርጅቱ አባል ለመሆን የሚደረገውን የድርድር ሂደት ለማጠናቀቅ አቅዳ እየሰራች ስለመሆናቸው ገልጸዋል።
ኢትዮጵያ የድርጅቱ አባል ለመሆን ከ23 ዓመት በፊት ድርድር መጀመሩን አስታውሰው እስካሁን አራት የስራ ላይ ቡድን ውይይት ማካሄዷን ተናግረዋል።
በአሁኑ ወቅትም ከተለያዩ ሀገራት ለቀረቡ ጥያቄዎች ምላሽ መሰጠቱን ጠቁመው 18 አንቀጾች ተዘጋጅተው መቅረባቸውንም ገልጸዋል።